የትውልድ ድምጽ የሆነው አዲስ ሚዲያ ኔትወርክ በየሳምንቱ ሮብና አርብ የአገልግሎት አሰጣጥ በተቋማት ምን ይመስላል የሚለውን እንግዲህ ምልከታ ያደርጋል። ዛሬም በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ላይ በመገኘት በተለይ የአገልግሎት ቀንና አገልግሎት አሰጣጥ ምን መልክ አለ የሚለውን ቅኝት እናደርጋለን። አሁን የምንገኘው በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ቅጥር ግቢ ውስጥ ነው። እዚህ ጋር ምንም አይነት አቅጣጫ የሚጠቁም ነገር የለም። ፊት ለፊታችን ሰዎች ቆመው እናያለን። እንግዲህ የምን አገልግሎት መስጫ ነው የሚለውን ጠጋ ብለን እንጠይቃለን። ምን አገልግሎት ፈልጋችሁ ነው?
የመታወቂያ ነው።
መታወቂያ።
አዎ።
እና ውስጥ ላይ ትገቡ?
አሁን እዚህ ተመዝግበን ተራ እየጠበቅን ነው።
አሁን የምንገኝበት የሲቪል ምዝገባና ነዋሪነት አገልግሎት ጽሕፈት ቤት ላይ ነው። ውስጥ ላይ ደግሞ ያለው ሁነት ምን ይመስላል እንቃኛለን። ሰላም ነው። ምን አገልግሎት ፈልገው ነው?
መታወቂያ ለማውጣት ነው።
እና አገልግሎቱን በደንብ እያገኙ ነው?
አዎ።
ቀደም ሲል እንግዲህ በሲቪል ምዝገባና ነዋሪነት አገልግሎት ጽሕፈት ቤት ላይ ምልከታ ስናደርግ ነበር። አብዛኛው ተገልጋይ እንግዲህ ቆሞ እየተገለገለ ያለበት ሁኔታ ነው ያለው። ለምንድነው ቆሞ የሚገለገሉት የሚለውን ለመጠየቅ ስንሞክር ደግሞ እንግዲህ ኃላፊው ቦታቸው ላይ ሆነን ማግኘት አልቻልንም። የንግድ ጽሕፈት ቤት ላይ ነው የምንገኘው። አብዛኛው ሰራተኞች አሉ ማለት ይቻላል። የጽሕፈት ቤት ኃላፊው ወንበር ግን ክፍት ነው። የጽሕፈት ቤት ኃላፊ የት ሄደው ነው?
እኔም አላውቅም።
እንግዲህ አሁን የምንገኘው የትምህርት ጽሕፈት ቤት ቢሮ ውስጥ ነው። ሁለት ሰራተኞች ብቻ ናቸው የሚታዩን። ከዛም ባሻገር የትምህርት ጽሕፈት ቤት ኃላፊውም ወንበራቸው ላይ የሉም። አሁንም የአገልግሎት አሰጣጥ ቅኝታችን እንደቀጠለ ነው። አሁን የምንገኘው የስራና ክህሎት ጽሕፈት ቤት የኮልፌ ቀራኒዮ ወረዳ 10 ላይ ነው የምንገኘው። በርካታ ክፍት ወንበሮች አሉ። ሰራተኞች የት ሄደው ነው እንጠይቃለን።
ጽሕፈት ቤቱ ላይ ያለ ባለሙያ የተመደበ 26 ነው። ከኃላፊ ጋር 27 ማለት ነው። ከ26ቱ ውስጥ አምስት ስልጠና አለ። አራት ክፍለ ከተማ፣ አንድ ደግሞ ወጣት ማዕከል የምግብ ዋስትና በየሳምንቱ ድጋፍና ክትትል አለ። ስለዚህ አምስት ሰው ስልጠና ነው። ሰባት ሰው ደግሞ ፍቃድ ናቸው።
ከምንም በላይ መውጫ መግቢያ ያጣውን የፍሳሽም ይሁን የሽንት ቤትም እነዚህ የመሳሰሉ ችግሮች ካሉ አመራሩ በብሎኩ ይዞ እንዲፈታ ነው የምናደርገው።
እንግዲህ አሁንም ቅኝታችን እንደቀጠለ ነው። በኮልፌ ቀራኒዮ ክፍለ ከተማ ወረዳ 10 ላይ የአገልግሎት ቀንና አገልግሎት አሰጣጥ የሚለውን እንግዲህ በተለያዩ ቦታዎች ላይ ጽሕፈት ቤቶች ላይ ተዘዋውረን አገልግሎት አሰጣጡ ምን ይመስላል የሚለውን ምልከታ ስናደርግ ነበር። አሁን የምንገኘው ደግሞ የወረዳ 10 ዋና ስራ አስፈጻሚ ወይም ደግሞ የአንድ ማዕከል አገልግሎት የሚሰጥበት ቦታ ነው። የአገልግሎት ቀንን ምክንያት በማድረግ በወረዳችሁ ላይ ያለው የአገልግሎት አሰጣጥ ምን ይመስላል የሚለውን በተለያዩ ቦታዎች ላይ ስንመለከት ነበረ። የጽሕፈት ቤት ኃላፊዎቹ የሉም። እዚህ ያሉት ደግሞ የተወሰኑ ናቸው። Even ሰራተኞችንም ስንጠይቅ የት እንደሄዱ የማያውቁበት ሁኔታ ነው ያለውና ይሄ ለምን ሆነ?
ገቢዎችም ኃላፊ የለም። ኃላፊ የሚመድበው ከተማ ገቢዎች ቢሮ ነው። እኛም በተደጋጋሚ ለስራም ስለሚያስቸግር ኃላፊ እንዲመደብ ተደጋጋሚ ጥያቄ ጠይቀናል። እስካሁን ድረስ ግን አልተመደበም። የገቢ ኃላፊዎች ሪፎርም ይኖራል በሚል አልተመደበም። Almost ከዓመት በላይ ነው። የትምህርት ጽሕፈት ቤት ግን በሌላ ትምህርት ቤቶችን almost ትምህርት ተጀምሯል። ጠዋት ተማሪ ከገባ በኋላ ነው ወደዚህ የሚመለሱት። Supervisor እና ትምህርት ጽሕፈት ቤት ትምህርት ቤቶችን ዞረው ነው የሚመጡት።
ሲቪል ምዝገባ ላይ ምቹ አይደለም፣ ቢሮ ጠባብ ነው።
የመቀመጫ በቂ ያለመሆኑን ደግመን check አድርገን የምናስተካክለው ነው የሚሆነው። ያው መቀመጫ ቦታውንም አይታችኋል። ፀሐይም ዝናብም ቢኖር በዛ እንዳይጎዱ ለአካል ጉዳተኛም ለሁሉም አይታችሁ እንደሆነ መሬት ላይ ነው ያለው፣ መወጣጫም እንዳይቸገሩ ማለት ነው። ስለዚህ መሬት ነው ያለው። የሚጨመሩ ወንበሮችን ጨምረን የማስተካከል ስራ ነው።